ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ በጤና ተቋማት የሚሰሩ የጤና ባለሙያዎች ምን ያህሎቹ በኮሮና ቫይረስ እንደተያዙ ይፋ ሆኗል። እንመለስበታለን። ከሰሞኑ የህገ መንግስት አጣሪ ጉባኤ ሲያደርጋቸው በነበሩ መድረኮች ላይ ተደማጭነት አላገኘውም ሲሉ ህዝብን የወከሉ ሁለት ተቋማት አቤቱታቸውን አሰምተዋል። የትኞቹ ተቋማት እንደሆኑና የሙከራቸው ሂደት እንዴት እንደነበር የምንነግራችሁ ይሆናል። በትግራይ ክልል በተቀሰቀሰ ተቃውሞ 45 ሰዎች መታሰራቸው የተገለጸ ሲሆን፣ ተቃውሞ የተከሰተበት አካባቢ አመራር የሆኑ ሰው ስርዓት ማስያዝ ስላለብን የተወሰኑ ሰዎችን ወስደን ልንገስጽ እንፈልጋለን ማለታቸው፣ እንዲሁም የተቃውሞ መነሻ ምን እንደሆነና አሁንስ በምን ሁኔታ ላይ ይገኛል የሚለውን በዝርዝር እንነግራችኋለን። የኦነግ ሸኔ የከተማ ክንፍ ነው በሚባለው አባ ቶርቤ በተባለ ቡድን ዛሬ በነቀምቴ ከተማ ፖሊስ መገደሉ ተሰምቷል። ይህ አባ ቶርቤ የተባለው ገዳይ ቡድን ሰዎችን ለመግደል የሚጠቀምበትን አስደንጋጭ አሰራርን በተመለከተ የፖሊስን መረጃ በዝርዝራችን አካተናል። በአዲስ አበባ ከተማ እየተገነባ የሚገኘው የመስቀል አደባባዩ ፕሮጀክት በፍርድ ቤት መታገዱ ተሰምቷል። ፕሮጀክቱ ለምን እንደታገደ ከጀርባ አለ ስለተባለው ምክንያት ያገኘነውን መረጃ ወደ እናንተ የምናደርስ ይሆናል። ኤርትራ ለሳምንታት ጠብቃ ያቆየችው ታላቅ ስኬቷ መክሸፉ ታውቋል። የኤርትራ ስኬት ምን ነበር? እንዴትስ ከሸፈ? ለሚለው ምላሽ የያዘ ዝርዝር አለን። ኮሮና ወደ ኢትዮጵያ ከገባ ወዲህ የ14 እና የ17 ዓመት ልጆች በአባታቸው ተደፍረዋል ስለመባላቸውም እንዲሁ እንላችኋለን። ህዝብን የወከሉ ሁለት ተቋማት በህገ መንግስቱ ትርጉም ሂደት ላይ አልተደመጥንም ሲሉ አቤቱታ አቀረቡም። የኢትዮጵያ ሰብአዊ መብቶችና የዲሞክራሲ እድገት ማዕከልና Center for Advancement of Rights and Democracy ካርድ የተሰኙት ሁለት የሲቪክ ተቋማት የህዝብ ጥቅምን በመወከል የምርጫ ጊዜ መራዘምን በሚመለከት በከሳሽነት ወይም በጣልቃ ገብነት ለመሟገት ለህገ መንግስት ጉዳዮች አጣሪ ጉባኤ ያቀረብነው አቤቱታ አልተደመጠም ሲሉ ቅሬታቸውን አሰሙ። ሁለቱ ተቋማት ግንቦት 13 2012 ለጉባኤው በጣልቃ ገብነት ለመሟገት ማመልከቻ በማስገባት በጉዳዩ ላይ ለመሳተፍ መጠየቃቸውን ገልጸዋል። ይሁንና የአጣሪ ጉባኤው ጽሕፈት ቤት በጉዳዩ ላይ ጭብጥ ይዞ ካለመከራከሩ ባሻገር ማመልከቻቸውን ለመቀበል የደረሰኝ ቁጥር ወይም ሌላ ማረጋገጫ እንኳን ለመስጠት ፈቃደኛ አልሆነም ሲሉ ተቋማቱ አስታውቀዋል። ዘገባው የኢትዮጵያን ኢንሳይደር ነው። በትግራይ ክልል ምዕራብ ዞን ቆረሪት በምትባል ከተማ በተቀሰቀሰ አዲስ ተቃውሞ ላለፉት 2 ቀናት መንገድ ዝግ ሆኖ መቆየቱ ተነግሯል። የከተማዋ ነዋሪዎች በተቃውሞ ላይ የመሬት ካሳ ይከፈለን፣ ለከብቶች ሙያ ቦታ ይሰጠን፣ የመሬት ይዞታ ባለቤትነት ይረጋገጥልን፣ በከተማ የመሬት ጉዳይ ጽሕፈት ቤት ይዋቀርልን የሚሉ ጥያቄዎችን አንስተዋል። ቢቢሲ ያነጋገራቸው የከተማዋ ነዋሪዎች አቶ ታደሰ አጎስና መምህር ገብረ መድን የመሬት ካሳው ጥያቄ ስለቆየብን ተቸግረናል፣ የምንበላው አጥተናል። መንግስት ከገጠር ወደ ከተማ ሲያስገባን ቃሉን ይጠብቃል ብለን አምነነው ነበር። ነገር ግን እስካሁን ካሳው አልተሰጠንም፣ ካሳው ይሰጠን ሲሉ ጥያቄያቸው ይህ እንደሆነ አስረድተዋል። ይህም ጥያቄ በሰላማዊ ሰልፍ ተጀምሮ ሰው የተሰበሰበ ድንጋይ በመወርወር መንገዶችን ወደ መዝጋት ማምራቱ የተነገረ ሲሆን፣ ከትላንት በስቲያ የተዘጋው መንገድም የተከፈተው ትላንትና ነው። የከተማው መስተዳደርና ምክር ቤት እንደ አዲስ እየተዋቀረ ባለበት ቆራሪት ከተማ ከአመራሮቹ አንዱ አቶ ኪዳነ ማርያም አባይ ከህዝቡ የቀረበላቸውን ጥያቄ ትክክል መሆኑን አምነው፣ አንዳንድ ሰዎች ግን የህዝቡን ጥያቄ ተገን በማድረግ ድንጋይ እንዲወረውሩ፣ መንገድ እንዲዘጋና ስራዎች እንዲስተጓጎሉ አድርገዋል ብለዋል። የህዝቡን ጥያቄ ደረጃ በደረጃ እየመለስን ያሉት አቶ ኪዳነ ማርያም አሁንም ጥያቄዎቹ ተገቢ ስለሆኑ እንዲመለሱና ጥያቄዎቹን ለበላይ አካልም እንደሚያሳውቁ ተናግረዋል። አቶ ኪዳነ ማርያም አክለውም ያልተፈለገ አመፅና አድማ የፈጠሩ ሰዎችን ስርዓት ማስያዝ ስላለብን የተወሰኑ ሰዎችን ወስደን ልንገስጽ እንፈልጋለን። የታሰሩ ሰዎችም አሉ፣ እነሱን መክረን እንመልሳቸዋለን ሲሉ ለቢቢሲ ተናግረዋል። ተቃውሞውን ተከትሎ 45 ሰዎች እንደታሰሩ ቢነገርም አመራሩ ግን ቁጥራቸው ምን ያክል እንደሆነ እርግጠኛ እንዳልሆኑም ገልጸዋል። በጤና ተቋማት የሚሰሩ 65 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በኢትዮጵያ እስካሁን ባለው ሂደት 49 የጤና ባለሙያዎችና 16 ድጋፍ ሰጪ ሰራተኞች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ ገለጹ። ባለሙያዎቹ በአብዛኛው በአዲስ አበባ ከተማ በሚገኙ የጤና ተቋማት እየሰሩ መሆናቸውንም በመግለጽ የጤና ባለሙያዎቹና የጤና ተቋማት ሰራተኞቹ የቫይረሱን ስርጭት ለመግታት እያደረጉ ላለው ተጋድሎ ምስጋና አቅርበዋል። መንግስት የጤና ተቋማት ሰራተኞችን ተጋላጭነት ለመቀነስ ከሚያደርገው ስራ በተጨማሪ ህብረተሰቡ ራሱን በመጠበቅ የባለሙያዎችን ጫና እንዲቀንስም ጠይቀዋል። ዘገባው የኢዜአ ነው። የ14 እና የ17 ዓመት ልጆች በአባታቸው ተደፍረዋል ተባለም።
የኢትዮጵያ ሴቶች መጠለያ ጥምረት ምክትል ሰብሳቢ ወይዘሮ ማህሌት ኃይለማርያም ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት ጥቃት የተፈጸመባቸው ሴቶችና ሕጻናት የሚቀበሉ መደበኛ መጠለያዎች በኮሮና ምክንያት አዳዲስ ኬዞችን መቀበል በማቆማቸው በርካታ ዜጎች ተቸግረው እንደነበር ገልጸዋል። አሁን ላይ አዲስ ኬዞችን የሚቀበል ለ6 ወር የሚቆይ መጠለያ በቅርቡ መዘጋጀቱን ገልጸው በመጠለያውም እስካሁን 27 የሚደርሱ በጾታዊ ጥቃት፣ በአስገድዶ መድፈር፣ ልጅ በመካድና በባላቸው ጥቃት የተፈጸመባቸው ሚስቶች ተቀብለው እያስተናገዱ ነው ብለዋል። በማዕከሉ ውስጥ ከገቡ ህጻናት ውስጥ በአባቶቻቸው የተደፈሩ የ14 እና የ17 ዓመት ልጆችን እንደ ምሳሌነት የጠቀሱት ሰብሳቢዋ ላላስፈላጊ ውርጃ ተጋልጠው ሽንታቸውን መቆጣጠር የማይችሉበት ደረጃ ደርሰው ነበርም ብለዋል። በተለይ የ17 ዓመቷ ልጅ አባትየው የአደንዛዥ እጽ ጭምር እንድትጠቀም ማድረጉን ገልጸዋል። ጥቃቶች አይነትና መልካቸውን እየቀየሩ መምጣታቸውንም ነው የተናገሩትም። በህዝባዊ ወያኔ ሓርነት ትግራይ ህወሓት አገዛዝ የተነሳ የትግራይ ህዝብ አማራጭ የፖለቲካ ሀሳብ እንዳያንጸባርቅ ተደርጓል ሲል የትግራይ ብልጽግና ፓርቲ ገለጸ። የህወሓት ቡድን በትግራይ ህዝብ ዘንድ ከፍተኛ ተቃውሞ እየገጠመው እንደሆነም ፓርቲው ገልጿል። የፓርቲው ጽህፈት ቤት ኃላፊ አቶ ነቢዩ ስሁል ሚካኤል ለኢዜአ እንደገለጹት የህወሓት አገዛዝ በዘር በፖለቲካ ውስጥ የተነከረ ህዝቡን በመከፋፈልና ሰዎችን በማጥቃት ላይ የተመሰረተ ነው ብለዋል። የትግራይ ህዝብ በህወሓት ምክንያት አማራጭ የፖለቲካ ሀሳብ እንዳያንጸባርቅ ጫና እየተደረገበት እንደሚገኝ የተናገሩት አቶ ነቢዩ ህዝቡ አማራጭ ሀሳብ ሊቀርብለት ይገባል ሲሉም ገልጸዋል። የብልጽግና ፓርቲ ይህ እውን እንዲሆን ህዝቡ አማራጭ የፖለቲካ ሀሳብ እንዲኖረውና ዲሞክራሲ እንዲሰፍን እየሰራ እንደሚገኝም አመልክተዋል። ህወሓት ህዝቡን በመከፋፈል ሰዎችን በማጥቃትና ተገዳዳሪ ሀሳብን በመጨፍለቅ የራሱን ስልጣን ለማራዘም የሚንቀሳቀስ ነው ምን ያሉትም ህወሓት ህዝቡን እስከ መንደር ድረስ በመከፋፈል ጸረ አንድነት አቋም ያለው ጠባብ ኃይል ነው ያሉት አቶ ነብዩ ህዝብን በመከፋፈል ለአገዛዝ ምቹ ሁኔታ በመፍጠር የቡድናዊ ጥቅሙን ለማርካት ይንቀሳቀሳልም ብለዋል። የህወሓት አገዛዝ በሂደት ተለውጦ ዲሞክራሲያዊ ይሆናል የሚል እምነት በህዝቡ ውስጥ እንደነበር ያወሱት አቶ ነብዩ በአሁኑ ወቅት በአገዛዙ ላይ ተስፋ የቆረጠ ህዝብ እምቢተኝነቱን እየገለጸ ነው ብለዋል። በአፈና የሚያምነው የህወሓት ቡድን በትግራይ እየተቀጣጠለ ያለውን ህዝባዊ እምቢተኝነት ለማፈን እየሰራ መሆኑን አመልክተው ይህም ቢሆን ግን ህዝቡ ማሸነፉ አይቀሬ ነው ሲሉም ገልጸዋል። የህወሓት ማዕከላዊ ኮሚቴ ከሰሞኑ ያወጣው መግለጫ ከህዝብ ጥቅም ጋር የሚጋጭና ስልጣንን ለማራዘም የተደረገ መፍጨርጨር እንደሆነ የገለጹት አቶ ነብዩ መግለጫው የቡድኑ ተስፋ መቁረጥ ማሳያ ነው ብለዋል። ብልጽግና ፓርቲን በአምባገነንነት መክሰስ ከሞራልም ሆነ ከሌሎች መሪዎች አንጻር ሲታይ ቡድኑ የከፋ ተስፋ መቁረጥ ውስጥ መግባቱን የሚያሳይ ነው ሲሉም ተናግረዋል። ህወሓት ስለ አምባገነንነት አንስቶ ሌላውን ለመንቀፍ አንዳችም የሞራል ልዕልና የለውም ያሉት የፓርቲው ጽሕፈት ቤት ኃላፊ ትልቁ የአምባገነን ስርዓት የህወሓት ስርዓት ነው ብለዋል። የህወሓት አገዛዝ በኢትዮጵያ ያለውን የልማት፣ የዲሞክራሲና የመልካም አስተዳደር ግንባታ የሚያደናቅፍ ቡድን እንደሆነ የተናገሩት አቶ ነብዩ የኢትዮጵያ ህዝብ ይህንን ኃይል ለመዋጋት የሚደረገውን ትግል እንዲያግዝ ጥሪ አቅርበዋል። የትግራይ ብልጽግና ፓርቲ ትላንት ባወጣው መግለጫ የህወሓት አኩራፊዎች የግል ፍላጎታቸውን ለማስቀጠል ያልተቋረጠ ሴራ እየጎነጎኑ ነው በማለት ማመልከቱ ይታወቃል። በነቀምቴ ከተማ አባቶርቤ በሚባል ቡድን ሁለት የከተማ ፖሊስ አባላት ዛሬ ረቡዕ በጥይት ተመተው የአንደኛው ህይወት አለፈም። በፖሊሶቹ ላይ ጥቃቱ የተፈጸመው ከቀትር በፊት ከረፋዱ 5 ሰዓት ገደማ ላይ ሲሆን በጥይት ከተመቱት የአንደኛው የከተማ ፖሊስ አባል ህይወቱ ሲያልፍ፣ ሌላኛው ደግሞ ሆስፒታል ገብቶ በጽኑ ሕክምና ክፍል ውስጥ እንደሚገኝ የነቀምቴ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ምስጋኑ ወቅጋሪ ለቢቢሲ ተናግረዋል። ኃላፊው እንዳሉት በማህበራዊ ሚዲያዎች ላይ ሰዎችን በማስፈራራት ከዚያም ጥቃት በሚፈጽመው በዚህ ቡድን የከተማው ሁለት የፖሊስ አባላት በሽጉጥ ተመትተዋል። አንዱ ህይወቱ ሲያልፍ፣ አንዱ ደግሞ ቆስሎ በነቀምቴ ሆስፒታል ሕክምና ላይ ይገኛል ብለዋል። ሳጅን ደበላና ሳጅን አዱኛ የተባሉት እነዚህ የከተማ የፖሊስ አባላት ነቀምቴ ከተማ ቀበሌ 05 በእግር እየተጓዙ ሳሉ በጥይት የተመቱ መሆኑን አቶ ምስጋኑ ተናግረዋል። በጥቃቱም የሳጅን አዱኛ ህይወት ማለፉም ነው የተነገረው። ይህ በከተማዋ በሚገኙ የጸጥታ አባላት ላይ የተፈጸመው ጥቃት የመጀመሪያው አለመሆኑን የተገለጸ ሲሆን ከቀናት በፊትም ግንቦት 16 2012 ዓ.ም የኮሚኒቲ ፖሊስ አባል የሆኑ ግለሰብ ጫማ እያስጠረጉ ሳለ በጥይት ተመተው መገደላቸውን አቶ ምስጋና አስታውቀዋል። ኃላፊው እንደሚሉት ዛሬ በፖሊስ አባላቱ የተፈጸመው ግድያና ጥቃት ከቀናት በፊት በኮሚኒቲ ፖሊስ አባል ላይ ከተፈጸመው ግድያ ጋር ተመሳሳይ መሆኑንም አመልክተዋል። የታጠቀና በድብቅ የሚንቀሳቀስ ኃይል በከተማ ውስጥ አለ። ይህ ኃይል በመንግስት አመራሮችና የጸጥታ ኃይል አባላት ላይ ማስፈራሪያና ዛቻ ሲያደርስና ጥቃት ሲፈጽም ቆይቷል ሲሉ ክስተቱ የቆየ እንደሆነና ኢላማ ያደረገውም የመንግስት አካላት ላይ መሆኑንም ጠቅሰዋል።
አባ ቶርቤ ወይም ባለሳምንት የተባለው ቡድን የተለያዩ የፌስቡክ ገጾችን በመጠቀም ጥቃት ፈጽምባቸዋል የሚላቸውን ሰዎች ስም ዝርዝር በገጹ ላይ እንደሚያሰፍር አቶ ምስጋኑ ተናግረዋል። የሳጅን ደበላ ስምም ከዚህ በፊት በቡድኑ የፌስቡክ ገጽ ላይ ሰፍሮ ነበር። በዚህም ምክንያት ጥንቃቄ እንዲያደርግ ተነግሮት አስፈላጊውን ጥንቃቄ ሲያደርግ ነበር። ግን መቼ ይፈጸማል የሚለውን ማወቅ ስለማይቻል አስቸጋሪ ነበር ሲሉ የቡድኑን ድርጊት ለቢቢሲ ተናግረዋል። ጥቃቱ የተፈጸመባቸው ግለሰቦች የፖሊስ አባላት እንደመሆናቸው የህብረተሰቡን ሰላምና ደህንነት ለማረጋገጥ በህብረተሰቡ ውስጥ እየተጓዙ ሳሉ ይህ ችግር አጋጥሟል ተብሏል። ለአንድ የፖሊስ አባልና ለሌላው ከባድ ጉዳት ምክንያት ከሆነው ጥቃት ጋር በተያያዘ በቁጥጥር ስር ያለ ሰው የለም የተባለ ሲሆን ፖሊስ ክትትል እያደረገ መሆኑም ተገልጿል ሲል ቢቢሲ ዘግቧል። የኦሮሚያ ክልል አስተዳደርና ጸጥታ ኃላፊ አቶ ጅብሪል መሐመድ አባ ቶርቤ ማለት የአሸባሪ ሸኔ የከተማ ክንፍ ነው ሲሉ ለቢቢሲ ተናግረዋል። በኤርትራ ከሚያዝያ 10 በኋላ በኮሮና ቫይረስ የተያዙ ሁለት ሰዎች ተገኙ። ከአንድ ወር ለሚበልጥ ጊዜ በኮሮና ቫይረስ የተያዘ ሰው ሳታስመዘግብ የቆየችው ጎረቤት ሀገር ኤርትራ ዛሬ በቫይረሱ የተያዙ ሁለት ሰዎች መገኘታቸውን የኮቪድ-19 ከፍተኛ ግብረ ኃይል አስታውቋል። በምርመራው 4659 ቤቶችን ማዳረስ የተቻለ ሲሆን በአንድ ቤት አንድ ሰው እንዲመረመርም ተደርጓል የተባለው። በዚህም 4658 ሰዎች ከኮሮና ቫይረስ ነፃ መሆናቸው የተረጋገጠ ሲሆን አንዲት ሴት ቫይረሱ እንደተገኘባት ተነግሯል። ይህንን ተከትሎም በቀጥታም ሆነ በተዘዋዋሪ ከግለሰቧ ጋር ንክኪ ያላቸው 13 ግለሰቦች ተለይተው ወደ ለይቶ ማቆያ እንዲገቡ ተደርጓልም ነው የተባለው። ከእነዚህ ግለሰቦች መካከል አንዱ የሴትዮዋ ባለቤት ሲሆን በኋላ ላይ ቫይረሱ እንደተገኘባቸውም ተረጋግጧል። ዘገባው የቢቢሲ ነው። ፍርድ ቤት የከንቲባውን የመስቀል አደባባይ ፕሮጀክት ለ3 ወር አገደ ሲል ፊንፊኔ ኢንተርሴፕት ዘገበም። ለመስቀል በዓል ይደርሳል ተብሎ በፍጥነት እየተገነባ ያለው ከመስቀል አደባባይ እስከ ማዘጋጃ ቤት ድረስ ያለው የማስዋብ ስራ በፌዴራል የመጀመሪያ ደረጃ ፍርድ ቤት ለ3 ወር እንዲታገድ እንደተደረገ ፊንፊኔ ኢንተርሴፕት መረጃ አግኝቻለሁ ሲል ነው የዘገበው። ፕሮጀክቱ እንዲቆም የተወሰነው የፌዴራል ቤቶች ኮርፖሬሽን የሚያስተዳድራቸው 17 ቤቶች ያለ ካሳ ሊፈርሱ አይገባም በሚል ባቀረበው ክስ መሆኑን ፊንፊኔ ኢንተርሴፕት መረጃውን አግኝቻለሁ ሲል ነው የዘገበው። ፊንፊኔ ኢንተርሴፕት አገኘሁት እንደሚለው መረጃ ከሆነ የከተማ አስተዳደሩ ከ17ቱ ቤቶች ለ10ሩ ቤቶች ካሳ አሰርቶ በአካውንታቸው ያስገባ ስለመሆኑ ያሳያል። ሰባቱ ግን በቅርስነት የተመዘገቡ ስለሆኑ በመልሶ እድሳት ፕላን ውስጥ ተካተው እንዲታደሱ መወሰኑንም ሰምተናል ይላል ዘገባው። የክሱ ሂደት የግንባታውን ሂደት በማጓተት ከንቲባውን ውጥረት ውስጥ ለማስገባትና ያለውን ድጋፍ አሳጥቶ እምነት እንዲያጣ ለማድረግ ያለመ እንደሆነ ከተለያዩ የመረጃ ምንጮች ያገኘነው መረጃ ያሳያልም ብሏል። በተለይ ደግሞ ቦታው በፍጥነት እየተገነባ ያለው ለመስቀል በዓል እንዲደርስ ከመሆኑ ጋር ተያይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ከንቲባ ታከለ መሃል ቅራኔ ለመፍጠር ሆን ተብሎ የታቀደ መሆኑን ውስጥ አዋቂዎች ይናገራሉ ሲል ፊንፊኔ ኢንተርሴፕት ዘግቧል።